1 ሚሊዮን ዶላር ቢኖረኝ ምን አደርጋለሁ? ይህ ታሪክ ፍላጎት ባለበት መንገድ አለ የሚለውን ጥንታዊ አባባል እውነታነት ያረጋግጣል። ይህን ታሪክ የነገረኝ የስብከት ሥራውን በቺካጎ ግዛት በመንጎች መዋያ በጀመረው በተወዳጁ ሰባኪና ካህን በሟች ፍራንክ ገንሳውለንስ ነበር። ዶክተር ገንሳውለንስ ኮሌጅ ውስጥ ሲማር በስርዓተ ትምህርቶች ላይ እሱ የኮሌጅ መሪ ቢሆን ኖሮ ሊያስተካክላቸው እንደሚችል የሚያምናቸውን ብዙ ችግሮችን አስተውሏል። በወቅቱ በነበሩት የትምህርት ዘዴዎች ባለመገደብ ሐሳቦቹን ሊተገብርበት የሚችልበትን አዲስ ኮሌጅ ለመገንባት አሰበ። ፕሮጀክቱን ለማከናወን 1 ሚሊዮን ዶላር አስፈልጎታል። ይህን ያህል ትልቅ የገንዘብ መጠን ማን ይሰጣል? የዚህን ተስፈኛ ወጣት ሰባኪ ሐሳብ ብዙ ጊዜውን የወሰደ ጥያቄ ነበር። ነገር ግን የተሻለ መፍትሄ ያገኘ አይመስልም። ማታ ማታ ያንን ሐሳብ ይዞ ይተኛል። ጠዋት ይዞት ይነሳል። በሄደበት ሁሉ ይዞት ይሄዳል። አንገብጋቢ ትኩረቱ እስኪሆን ድረስ ደጋግሞ አሰበው። ፈላስፋና ሰባኪ በመሆኑ ዶክተር ገንሳውለንስ በሕይወት ስኬታማ የሆኑ ሁሉ እንደሚያደርጉት የዓላማ ቁርጠኝነት ማንም መጀመር ያለበት መነሻ ነጥብ እንደሆነ ተገንዝቧል። ደግሞም ያን ዓላማ ወደ ቁሳዊ ተመጣጣኙ ለመለወጥ ያ የዓላማ ቁርጠኝነት በጽኑ ፍላጎት ሲደገፍ ትጋት፣ ሕይወትና ኃይል እንደሚያገኝ ተገንዝቧል። እነዚህን ሁሉ ታላቅ እውነታዎች ያውቋል። 1 ሚሊዮን ዶላር ለማግኘት እጆቹን የት ወይም እንዴት እንደሚዘረጋ ግን ገና አላወቀም። የተለመደው መንገድ፣ አሃ፣ በእርግጥ ሐሳቤ ጥሩ ነው፣ ምንም ላደርገው ግን አልችልም፣ ምክንያቱም የተፈለገውን 1 ሚሊዮን ዶላር በፍጹም ማግኘት አልችልም በማለት ትቶ መውጣት ነው። ያ በትክክል ብዙሃኑ ሰው የሚለው ግን ዶክተር ገንሳውለንስ ያላለው ነው። ምን አለና ምን አደረገ? ጠቃሚ ናቸው። ላስተዋውቃችሁና ራሱ ይናገር። አንድ ቀን ቅዳሜ ከሰዓት በኋላ እቅዶቼን ለመተግበር ገንዘቡ የሚገኝበትን መንገዶችና ስልቶች በማሰብ ክፍሌ ውስጥ ተቀመጥኩ። ለ2 ዓመታት ያህል ያሰብኩት ነገር ግን ምንም ነገር አላደረግኩም። ማሰብ ብቻ። የሥራ መስሪያው ጊዜ ደረሰ። በአንድ ሳምንት ውስጥ የምፈልገውን 1 ሚሊዮን ዶላር እንዳገኝ አእምሮዬን ከዚህ እዚያ አራወጥኩት። እንዴት? ስለዚህ አልተጨነኩም። ዋናው አስፈላጊ ነገር በተወሰነ ጊዜ ውስጥ ገንዘቡን ለማግኘት መወሰን ነበር። በተወሰነ ጊዜ ውስጥ ገንዘቡን ለማግኘት ቁርጥ ውሳኔ ላይ በደረስኩበት ቅጽበት ከዚያ በፊት አይቼው የማላውቀው የእርግጠኝነት ስሜት እንደተሰማኝ ልነግርህ እፈልጋለሁ። በውስጤ አንድ ነገር ለምን ከብዙ ጊዜ በፊት እዚያ ውሳኔ ላይ አልደረስክም? ገንዘቡ ሁል ጊዜ አንተን እየጠበቀ ነበር ያለ መሰለኝ። ነገሮች በፍጥነት መሆን ጀምረዋል። ጋዜጦችን ጠራኋቸውና 1 ሚሊዮን ዶላር ባገኝ ምን አደርጋለሁ በሚል ርዕስ ነገ ጠዋት ስብከት እንደምሰብክ አስታወቅኩ። ወዲያውኑ ለንግግሩ ወደ ሥራ ገባሁ። ስራው ከባድ እንዳልነበረ ግን በግልጽ ልነግርህ ይገባኛል። ምክንያቱም ያንን ንግግር ለ2 ዓመት ያህል እየተዘጋጀሁበት ነበር። ከእኩለ ሌሊት በፊት ንግግሩን መጻፍ ጀመርኩ። ራሴን አስቀድሜ ሚሊዮን ዶላር እንዳገኘው ስለማየው ወደ አልጋ ሄድኩና በመተማመን ስሜት ተኛሁ። በማግስቱ ጠዋት ተነሳሁ። ወደ መታጠቢያ ክፍል አመራሁ። ንግግሩን አነበብኩት። ከዚያም በጉልበቶቼ ተንበርክኬ ንግግሬን የተፈለገውን ገንዘብ እንደሚያስገኝልኝ የአንድን ሰው ልቦና እንዲስብ ጸለይኩ። በምጸልይበት ጊዜ ገንዘቡ ወዲያውኑ እንደሚመጣ ዳግመኛ የእርግጠኝነት ስሜት ነበረኝ። በመደሰቴ የንግግሩን ማስታወሻ ሳልይዝ መድረኩ ላይ ወጥቼ ንግግር እስክጀምር ድረስ መርሳቴ ትዝ አላለኝም። ተመልሼ ማስታወሻዬን ለማምጣት በጣም ዘግይቻለሁ። መመለስ አለመቻሌ ምን ያህል መባረክ ነው። በምትኩ ድብቁ አእምሮዬ የሚያስፈልገኝን ነገር ሰጠኝ። ንግግሬን ለመጀመር ስነሳ አይኖቼን ጨፍኜ በሙሉ ልቤና ነፍሴ ህልሞቼን አነበብኩ። ለአድማጮቼ ብቻ አልነበረም የተናገርኩት፣ ለእግዚአብሔርም እንደተናገርኩ አመንኩ። 1 ሚሊዮን ዶላር በእጄ ላይ ቢሆን ምን እንደማደርግበት አመንኩ። ወጣት ሰዎች ተግባራዊ ነገሮችን ማድረግ የሚማሩበትና በዚያው ጊዜ አእምሯቸውን የሚያበለጽጉበትን ትልቅ የትምህርት ተቋም የመመስረት በአእምሮዬ የነበረኝን እቅድ ገለጽኩ። ጨርሼ ስቀመጥ ከኋላ ሶስት ረድፍ አካባቢ አንድ ሰው በዝግታ ከመቀመጫው ተነሳና ወደ መድረኩ አመራ። ምን ሊያደርግ ነው ብዬ ተገረምኩ። መድረኩ ላይ ወጣና እጆቹን ዘርግቶ ንግግሮን ወድጄዋለሁ። 1 ሚሊዮን ዶላር ቢኖሮት ሊያደርጉት የተናገሩትን ማንኛውንም ነገር ማድረግ እንደሚችሉ አምናለሁ። በእርሶና በንግግሮ እንደማምን ለማረጋገጥ ነገ ጠዋት ወደ ቢሮዬ ቢመጡ ሚሊዮን ዶላሩን እሰጦታለሁ። ስሜ ፊሊፕ ዲ አርመር ይባላል። ወጣት ገንሳውለን ወደ ሚስተር አርመር ቢሮ ሄደና ሚሊዮን ዶላሩ ተሰጠው። በገንዘቡም አሁን አሊኖስ Institute of Technology ተብሎ የሚታወቀውን አርመር Institute of Technology ን መሰረተ። የተፈለገው ሚሊዮን ዶላር በሐሳብ ምክንያት መጥቷል። ከፍላጎቱም በላይ ወጣቱ ገንሳውለን ለ2 ዓመት ያህል በአእምሮው ሐሳብ ያብላላው ነበር። ይህን ጠቃሚ እውነታ ተመልከት። በአእምሮው እንደሚያገኘው ቁርጥ ውሳኔ ላይ ከደረሰና እሱን ለማግኘት ውሱን እቅድ ከመረጠ በኋላ ገንዘቡን በ16 ሰዓት ውስጥ አግኝቶታል። ስለ ገንሳውለን 1 ሚሊዮን ዶላርና ሳምንታዊ የማግኘት ተስፋው ግልጽ ያልሆነ ሐሳብ አዲስ ወይም የተለየ ምንም ነገር የለም። ከእርሱ በፊት ሌሎችና ከእርሱ ጊዜ ጀምሮ ብዙዎች ተመሳሳይ ሐሳቦች ነበራቸው። ነገር ግን መጠራጠርን መሬት ላይ ጥሎ በእርግጠኝነት ገንዘቡን በአንድ ሳምንት ውስጥ አገኘዋለሁ ሲል በዚያች በምትታወሰው ቅዳሜ ስለደረሰበት ውሳኔ በጣም ድንቅና የተለየ አንድ ነገር አለ። ደግሞም ዶክተር ገንሳውለን ሚሊዮን ዶላር ያገኘበት መርህ ዛሬም አለ፣ ላንተም አለ። ይህ የሁለንተና ሕግ ወጣቱ አስተማሪ እንዲህ በስኬታማነት እንደተጠቀመበት ዛሬም ይሰራል። ሐሳቦችን ወደ ገንዘብ መለወጥ። ኤሳ ካንድለር እና ዶክተር ገንሳውለን ተመሳሳይ የጋራ አንድ ባህሪ እንዳላቸው እወቅ። ሁለቱም በቁርጥ ዓላማ ሲደመር በውሱን እቅዶች ኃይል ሐሳቦችን ወደ ገንዘብ መቀየር እንደሚችሉ አስደናቂውን እውነት አውቀዋል። ጠንካራ ስራና ታማኝነት ብቻ ሀብት ያመጣል ብለው ከሚያምኑት አንዱ ከሆንክ ሐሳቡን አጥፋው፣ እውነት አይደለም። ሀብቶች በብዙ መጠኖች ሲመጡ የጠንካራ ስራ ብቻ ውጤት አይደሉም። ሀብቶች ለተወሰኑ ጥያቄዎች መልስ ከመጡ በአጋጣሚ ወይም በዕድል ሳይሆን ውሱን መርሆችን በመተግበር ይመጣሉ። በጠቅላላ አነጋገር ሐሳብ ምናብን በመጠየቅ ተግባር የሚፈጠር የአስተሳሰብ ግፊት ነው። ሁሉም ታላላቅ ነጋዴዎች ሸቀጦችን በሚሸጡበት ቦታ ሐሳቦች መሸጥ እንደሚችሉ ያውቃሉ። ተራ ነጋዴዎች ይህን አያውቁም። ለዚያ ነው ተራ የሆኑት። የዝቅተኛ ዋጋ መጽሐፍ አሳታሚ ድርጅት በአጠቃላይ አሳታሚ ድርጅቶችን ብዙ እንደሚጠቅም ግንዛቤ ይወስዳል። ብዙ ሰዎች የመጽሐፍቶችን ይዘቶች ሳይሆን ስሞችን እንደሚይዙ ያውቃል። አልሸጥ ያለን አንድ መጽሐፍ ስሙን ብቻ በመቀየር የዚያን መጽሐፍ ሽያጭ ከ1 ሚሊዮን ኮፒ በላይ ወደ ላይ አውጥቶታል። የመጽሐፉ ውስጡ ምንም አልተቀየረም። አልሸጥ ያለውን ስም የያዘውን ሽፋን በማንሳት ብዙ ተፈላጊነት ባለው ስም በአዲስ ሽፋን ቀየረው። ያ ቀላል ቢመስልም ሐሳብ ነው፣ ምናብ ነው። ለሐሳቦች የተተመነ ዋጋ የለም። የሐሳቦች ፈጣሪ የራሱን ዋጋ ይወስናል። ጎበዝ ከሆነም ያገኘዋል። የየትኛውም ውጤታማ ትልቅ ሀብት ታሪክ የሐሳቦች ፈጣሪና የሐሳቦች ሻጭ በሚገናኙበት ቀንና በስምምነት ሲሰሩ ይጀምራል። ካርኔጌ ዙሪያውን መስራት የማይችለውን ሁሉንም ማድረግ በሚችሉ ሰዎች፣ ሐሳቦችን በሚፈጥሩ ሰዎችና ሐሳቦችን ወደ ሥራ በሚያውሉ ሰዎች ከበበና ራሱን ብሎም ሌሎችን እጅግ ሀብታም አደረገ። ሚሊዮኖች ሰዎች ምቹ አጋጣሚዎች በመጠበቅ ሕይወትን ይገፋሉ። ምናልባት ምቹ አጋጣሚ አንድ ዕድል ሊያገኝ ይችላል። ነገር ግን አስተማማኙ ነገር እቅድን በዕድል ላይ አለመወሰን ነው። የሕይወቴን በጣም ትልቅ ዕድል የሰጠኝ በጣም ጥሩ አጋጣሚ፣ ነገር ግን ሀብት ከመሆኑ በፊት የ25 ዓመት የማያቋርጥ ጥረት በዚያ ዕድል ላይ መዋል ነበረበት። አጋጣሚው የአንድሪው ካርኔጌን ትብብር በማግኘትና በመያዝ መልካም ዕድሌን ገንብቷል። በዚህ አጋጣሚ ካርኔጌ የስኬት መርሆች ወደ ስኬት ፍልስፍና የማደራጀት ሐሳብ በአእምሮዬ ተክሏል። በሺዎች የሚቆጠሩ ሰዎች በ25 ዓመታት ምርምር በተሰሩ ግኝቶች ተጠቅመዋል። ፍልስፍናውን በመተግበር ብዙ ሀብቶች ሰብስበዋል። ጅማሮው ቀላል ነው። ማንኛውም ሰው ሊያወጣው የሚችለው ሐሳብ ነው።
ምናልባት ለካርኔጌ እድል አድልታ ይሆናል። ሆኖም ቁርጠኝነት፣ የዓላማ ጽናቱና ግቡ ላይ ለመድረስ ያለው ፍላጎትና የ25 ዓመታት የማያቋርጥ ጥረት ምን ያህል ነው? አለመርካትን፣ አለመሰልቸትን፣ ጊዜያዊ ሽንፈትን፣ ትችትንና ጊዜያዊ ማጥፋትን ሁሌ ማሰብን ያለፈ ተራ ፍላጎት አይደለም። መጀመሪያ ሐሳቡ በሚስተር ካርኔጌ ምክንያት በአእምሮዬ ሲተከል በሕይወት እንዲኖር ተበረታቷል፣ ተኮትኩቷል፣ ተደግፏል። ቀስ በቀስ ሐሳቡ በራሱ ኃይል ግዙፍ ሆነና አበረታኝ፣ አሳደገኝ፣ መራኝ። ሐሳቦች ልክ እንደዚያ ናቸው። መጀመሪያ ሕይወትንና ተግባሮችህን መስመር ታስይዛቸዋለህ። ከዚያ በራሳቸው መንገድን እየጠረጉ መጓዝን ይቀጥላሉ። ሐሳቦች የማይጨበጡ ኃይሎች ናቸው። ከወለዳቸው አካላዊ አእምሮ እጅግ የሚበልጥ ኃይል አላቸው። የፈጠራቸው አእምሮ ወደ አፈር ከተመለሰም በኋላ የመኖር ኃይል አላቸው።